ሰላም፣ እንዴት ናችሁ?
እንኳን ለ2017 የኢትዮጵያ አዲስ ዓመት በሰላም አደረሰን
አደረሳችሁ እንላለን። እኛም ዛሬ በዓሉን ምክንያት በማድረግ ስለ በዓሉና ከበዓሉ ጋር ተያያዥነት ስላላቸው ሰዎች ትንሽ እንበላችሁና በዚህ በአዲስ ዓመት ከነዚህ ሰዎች ምን እንማራለን፣ እንዴት በምንስ እንምሰላቸው የሚለውን በትንሹ ከዚህም ከዛም ቀንጨብ ቀንጨብ አድርገን ያገኘናቸውን ታሪኮች ይዘንላችሁ መጥተናል።
ልናካፍላችሁ መጥተናል።
አብራችሁን ቆዩ።
ብዙ ታሪኮች አሉ ምናውቃቸው። ከነዛ መካከል አንዱ ንግስት ሳባ የንጉስ ሰለሞንን ጥበብ ሰምታ ምን ያክል እንደሆነ እውቀቱ ጥበቡ ማወቅ ፈለገች። ከዛ ለሱ የሚሆን ስጦታ ይዛ ጥያቄዎችን ይዛ አዘጋጅታ ሄደች ማለት ነው ወደ እስራኤል። እስራኤል ስትደርስ ንጉስ ሰለሞን castle ወይም ደግሞ palace ውስጥ ከመድረሷ በፊት እዛ ለመድረስ የሚሻገሩት ወይም የሚያልፉት ግንድ አለ እና እዛ ግንድ ላይ በፊት እግሯ ላይ የሆነ ነገር ነበረባት። So ያ ነገር እዛ ግንድ ጋር ስትደርስ ወልቆ ከላ ይባላል። እና ከዛ ጀምራ ነው እንግዲህ ጥበቡን እያየች የሄደችው። እና ሂዳም ደግሞ ያየችውን በጣም አድንቃ የሰራውን temple palace ኡን በጣም የሚወራለት ደግሞ የዙፋኑ አቀማመጥ ማንም አልሰራውም ተብሎ ነው የሚወራለት። እሱንን በአይታ ጥያቄዎቿን አቅርባ ጥያቄዎቿ ደግሞ በትክክል መልሶላት ከዛም ደግሞ ያው ሌላም አይነት ነገር ተፈጥሮ
ያው ስትመለስም ደግሞ ያው የታወቀ ያው እንግዲህ እንዳለችው ነው። ሌላም አይነት ነገር ተፈጥሮ
ምኒልክ the First ን ይዛ መጣለች ማለት ነው ወደ ሀገሯ።
ይዛ ወደ ኢትዮጵያ። አዎ፣ በጣም በሳልና የታወቀች ብዙ የሚባልላት አይነት ጠንካራ ሴት ናት።
ብቻዋን ሀገር መግዛት እኮ በጣም
በጣም አስተዋይነቷን ያሳያል። ብዙ ቦታ ላይ አስተዋይ መሆኗን ይገልጻል። አንደኛ ከሷ አስተዋይነቷንና ጠያቂነቷን የመማር ፍላጎቷን ያንን ያክል ሀገር አቋርጣ ያን ያክል ወርቅ ይዞ ሄዶ መመርመር አለብኝ እውነት ነው ወይ ብሎ ያንን አንዳንዴ እኮ እውነት ነው ብለን እንኳን የማንጠይቃቸው እውነት ይሆን ይሆን የማንላቸው እኮ ዝም ብለን የምንቀበላቸው ወሬዎች ሁሉ አሉ እኮ እኛ።
ጠያቂነቷም ይገርማል።
ግን እሷን ስታይ ሂጄ ነው ማምነው ብሎ ያንን ያክል ሀገርሽን ትተሽ ታስተዳድሪውን ነገድ ህዝብ ትተሽ ሂደሽ እዛ ያንን ጥበብ አይቶ ከዛ በላይ ደግሞ ለወደፊት ኢትዮጵያን የሚመራ መልካምና ደግ የሆነ ፍጥረትን ይዛ መጣች።
አዎ አረጋግጦ ልጅ ደግሞ
ሁላችንም ያንን ይዘን ወደ አዲስ ዓመት እንሻገር እንላለን። Okay፣ ሌላስ?
አንድ ታሪክ ደግሞ ከጥያቄዎቿ መካከል አንድ የጠየቀችው ምንድነው፣ አበባ artificial እና ትክክለኛ አበባ አቀረበችለት። ሁለቱም በጣም የሚመሳሰል ምንም በቃ ልትለዩ ማትችይው ማለት ነው። ከዛ አስቀመጠችና የትኛው ነው ትክክለኛው የትኛው ነው fake ኡ ንገረኝ። So አሁን እኔ ብሆን ኑሮ ልገምት እችላለሁ፣ ዝም ብዬ ይሄኛው ነው ምናምን ልል እችላለሁኝ እንጂ ሌላ ሀሳብ ምንም ሊመጣልኝ አልችልም።
ጠቢብ ጋ ነው የሄደችው። ጥበብ ያላት ሴት ጠቢብ ጋ።
ከዛ እሱ ምንድን ነው ያደረገው?
መስኮቱን
መስኮቱን ክፈቱት ብሎ መስኮቱ ሲከፈት ንቢቱ ትክክለኛውን አበባ ፈልጋ መጣ፣ አረፈች።
ግን በዛ ዘመን ኢትዮጵያዊ ሆና fake አበባ መኖሩ በራሱ እንዴት አድርገው ሰሩት?
ይሄን ማወቋ ራሱ
በቃ amazing እኮ ተመሳሳይ ነው ማለት እኮ ነው። ለንጉስ ይዘሽ ቀርበሽ የትኛው ነው ትክክለኛው ወይስ ብለሽ የምታሳየው ነገር ተመሳሰለ ነገር ሊሆን ይገባል አይደል?
አይለየውም ብላ ማለት ነው። እሱማ ተመሳሳይ ሆኖ ነው።
አዎ፣ እሱም ይሄ ነው ብሎ ሊለየው ያልቻለበትና በጥበብ የለየበት ምክንያትም ያ ነው።
እሱ ግን
እና ያው የራሳችን የሆነ ነገር ጥበበኞች ስለሆንን
ጥበበኞች ነን እኛም። እሱንን እስኪ ለማውጣት ለመጠቀም እንሞክር። ስትሰሪበት ነው እኮ ሁሉም ነገር የሚታወቀው።
ልክ ነሽ።
አዎ። ስለዚህ ጊዜያችንን በዚህ አመት እስኪ የእውነት ጥበበኛ መሆናችንን ለማሳየት እንሞክር።
አዎ፣ የእሷ ዋናው በቃ ከሚገርመኝም ከሚያስደስተኝም ባህሪዋ ሁላችንም ሴቶች ቢኖረን ደስ ከሚለኝ ነገር በወሬ ብቻ አላመነችም። የተባለችውን ነገር ሴት ነው ብላ የማመን ችግር አለባት ይባላል። ግን እሷ እንደዛ አልነበረችም። ስለዚህ ጥበበኛ ሰው አይቼ ነው የምመሰክረው።
አዎ፣ ጥያቄዎቿን ይዛ ምን ያክል እሷ ራሷ ምን ያክል wise እና እውቀት እንደነበራት ራሱ ያሳያል እኮ።
ሀብታም መሆኗን የሚያሳያል።
ሀብታም ነው። በጣም ብዙ gold፣ ivory፣ እንትን spice ኦችን ይዛ ሄዳለች ነው የሚባለው።
አዎ spice ኦቹን እንትን እጣን አለ perfume መስሪያ የሚሆን እነሱን ሁሉ ይዛ ነው የሄደችው። ከሀብቷ በራሱ generous ነቷ ያሳያል። በቃ የመስጠት እንትኗን ራሱ እና ካለን ነገር ከሷ ትንሽ እንማር ነው ለአዲሱ ዓመት ይዘነው የመጣ ነው። ይሄንን
የንጉስ ሰለሞን ታሪኩ፣ ህይወቱ በጣም የሚገርም፣ ብዙ ነገሮችን አይተናል አይደል? ለዚህ እንትን ስንዘጋጅ አውቀናል። የንጉስ ዳዊት ልጅ ነው። ከዛ በ15 አመቱ ነው ንግስናውን የተረከበው፣ አገር የገዛው፣ መግዛት የጀመረው በ15 አመቱ።
የድሮ 15 ዓመት የዘንድሮ 40 ዓመት ነው እንዴ? የድሮ ልጆች በጣም በሳሎች ነበሩ፣ ወይም የድሮ 15 ዓመት ረጅም ነበር።
ግን አዎ፣ ማለት አብዛኛውን ታሪኮች አይተሽ ከሆነ ገና young እያሉ፣ ወጣት እያሉ ነው በቃ የሆነ ትልቅ ነገር መስራት የሚጀምሩት።
በሙሉ በቃ በብዛት ያ የኛ የኢትዮጵያውያን
አሁን እኮ 40 አመት ላይ እኮ ነው ገና ራሴን አውቄያለሁኝ፣ በቃ ልጀምር ነው፣ ልሰራ ነው የምትይው ሁላ።
I discover myself
አዎ፣ በጣም የሚገርም።
ከስንት ዓመት በኋላ በጣም
እነሱ ግን ይኸው በ15 አመት ሀገር ለመምራት፣
ያው
ከዛም ለትንሽ ጊዜያት ያው ከገዛ በኋላ ጸሎትን ይጸልያል፣ ማቅረብ ያለበትን መስዋዕት ያቀርባል። እናም በቀጥታ ነው ከእግዚአብሔር ጋር የተገናኘ የሚለው መጽሐፍ ቅዱስ ላይ ራሱ ይሄ አለ። ቀጥታ ተገናኘና ምን ላድርግልህ ተብሎ ተጠየቀ።
wow
ምን ላድርግልህ? አሁን እኔ ራሴ ብጠየቅ እኮ፣ አዎ፣ እኔ ራሴ ብጠየቅ የሆነ ነገር አድርግልኝ፣ ምን አድርግልኝ እላለሁ።
ሰው አይደለም አምላክ ነው የጠየቀው። ምንድን ነው የምትይው?
ማለት በጣም ከመብዛቱ የተነሳ የምንፈልገው ነገር አንድ መወሰን አንችልም። ሁለት ደግሞ ብዙ ቢሆን የምንፈልገው ነገር ደህና ነገር አንፈልግም።
ይኖራል ግን የእሱን አይነት ላይሆን ይችላል። የሰለሞን ሁሉንም ያስገኘ ነው።
የእሱን መልስ ካየሁ በኋላ ነው እኔ አዎ እንደዚህ ያልኩትኝ።
ያ
ሰው ምንድን ነው ያለው? እሱ ጥበብ ስጠኝ። እንግዲህ በልጅነት እድሜሽ ምን ላድርግልሽ ተብለሽ ምናልባት በዚያ እድሜሽ ያን ያክል responsibility ተሰጥቶሽ እንኳን እኮ አልፈልግም ልትይም ትችያለሽ እኮ።
አልችልም እኔ ይሄን ሁሉ ህዝብ ማስተዳደር ያለሽ።
አዎ፣ so እሱ ግን ምገዛበት እነሱ ማገለግልበት ጥበብ ስጠኝ።
Wow! እና እንደውም ምን ይላሉ መሰላችሁ፣ የሰለሞን ኮድ ተብለው ነው የሚታወቁት። To unlock your wealth የሰለሞን ኮድ የሚሏቸው አሉ። እና አንደኛው ይሄ ነው ይላሉ።
ምኑ?
የማገለግልበትን ጥበብ ስጠኝ እና ከሁላችንም ውስጥ ያለ ነው ያ ጥበብ ይላሉ። እና ያንን ጥበብ እንዴት ነው ፈልገን የምናገኘው? እሱ የምናገለግልበትን የአገልጋይነቱን ጥበብ ማለት ነው።
የምናገለግልበትን።
እና የሰው ልጅ ሊያገለግል ነው ወደዚህ ምድር የመጣው። የደስታ ምንጮች እየተባሉ ከሚወጡት መሀል አንደኛው ማገልገል ነው እና አዎ
አንደኛው ንጉስ እኮ ነው የሚባለው በሀብት ደረጃ፣ በግዛት ራሱ አሁን እኮ አንሰዋል። እሱ ሲገዛ የተለያዩ ሀገሮች ከጎን ያሉትን ማለት ነው እየሄደ የንጉሶቹን ልጃቸውን በማግባት አብሮ ይገዛል ማለት ነው። እንደዛ እያደረገ ነው ግዛቱንም ሲያስፋፋ የነበረውና እንደውም በጣም ገርሞኝ እያየሁ 700 ሚስቶች 300 concubine ነበሩት የሚል ነገር ሁሉ አይቻለሁኝ።
አዎ አዎ ግዛት ለማስፋት የሚጠቀምበት ቴክኒክ ነው ይላሉ።
እና እሱ የተጠቀመበት ቴክኒክ ነው።
ሰው ሌላኛው የአዲስ ዓመት ምክራችን የሚሆነው ሁላችንም ለጥበብ እንኖር፣ ጥበብን እንጠይቅ።
የሰለሞን ለመግዛት ለማገልገል ነው ህዝቡን የተቀበለው። ሰው የኛስ የአገልጋይነት ጥበብ በምንድን ነው? ለአካባቢያችን ባሉ ሰዎች ላይ ልናሳድር የምንችለው ተጽዕኖ፣ ልንቀይር የምንችላቸው ነገሮች አሉ እና የነዛን ነገሮች መፍቻ ጥበቡ እኛ ጋር ነው ያለው።
ሌላው ነገር ምንድነው? የሚገነባቸው building ኦች፣ palace ኦች በጣም ለየት ያሉ ናቸው። በጊዜው ከጊዜው በላይ የነበሩ ማለት ነው። አንዱና ዋናው ትልቁ ደግሞ የሚታወቀው ምንድነው? Temple ኡ። ከእሱ የእስራኤል ሶስተኛ ንጉስ ነው። የመጀመሪያው ንጉስ ነው temple በመገንባት።
ንጉስ ዳዊት ተመኝቶ ነበር መገንባት ይላሉ እና ለእሱ አልተፈቀደም ነበር። እግዚአብሔር የፈቀደለት ለንጉስ ሰለሞን ነበርና የተመረጠ ለመሆኑ እሱም አንዱ ማሳያ ነው ይላሉ።
አዎ፣ በጣም ትልልቅና ለየት ያሉ በዛ ዘመን ተደርጎ የማይታወቁ ነገሮችን ነው የሚገነባው። ከነዚህ ውጪ ደግሞ አንደኛው በጣም የሚያስደንቃቸውም ነገር ንግስተ ሳባን ራሱ በጣም የገረማት ነገር አንዱ ምንድነው የነበረው? የንጉሱ መቀመጫው፣ የእሱ መቀመጫ አሰራር ራሱ፣ የወንበሩ አሰራር በወርቅ የተቀባ፣ የምልክቶቹ ያደረገው፣ ከዛ ደግሞ ያለው ደረጃ ስድስት ደረጃ፣ አንበሳዎች በጎንና በጎን አድርጎ ቅርጹ ምናምን እና የዙፋኑ አቀማመጥ እሱ ራሱ በጣም የሚወራለትና ብዙ research ራሱ የሚሰሩበት ትልቅ ነገር ነው።
አዎ፣ research ተሰርቶ አላለቀም። እንደውም ገና በቅርቡ እንደውም አንድ ዜና ወጥቷል፣ ሰምተሽ ከሆነ የሰሎሞን መቃብር ከ3000 ዓመት በኋላ ተገኘ የሚል ነው እና ቁፈራ ተጀመረ መቃብሩን የሚል።
ተከፈተ የሚል።
አዎ፣ መቃብሩ ተከፈተ የሚል እና ገና አሁን ነው ጅማሮ የተጀመረው። Research ኡን የምታደርገው ኢሌት ማዛር ትባላለች። የታወቀች biblical የሆኑ story ዎችን በአርኪኦሎጂ ደረጃ በቁፋሮ የሄደች የምታጸናና proof የምታመጣ የታወቀች ሳይንቲስት ናት እና እሷ ናት አሁን ይፋ ያደረገችው በቅርቡ ነው። መቃብሩ ተገኘ ብላለች እና ብዙ ጊዜ secret ሆኖ ነው የቆየው። ብዙ ጊዜ ሲፈለግ የቆየ ነው እና አሁን ግን ተገኘ ብለዋል። እና ምን ይገኛል የሚባለው ሰውን አጓጉቶታል። በቃ ምን ይኖር ውስጡ? ገና አሁን እየገቡ ቁፋሮ ላይ ያለው King David City የሚባል አለ እስራኤል ሀገር ውስጥ ከተማ አለ እና እዛ ውስጥ ነው የተገኘው። ገና ቁፋሮ ተጀምሮ እንትኖች እየወጡ ነው ያሉት proof ኦቹ እዛ አካባቢ ለመሆኑ እና አሁን ላይ በቃ ሁሉ በጉጉት እየጠበቀው ነው ይገኛል የሚለው።
አዎ፣ ምን ምን ሊገኝ ይችላል ማለት እንደ የግብጽ መሪዎች ፈርዖዎች አሁን ሲቀበሩ ምንድነው ብዙ ሀብታቸውን፣ የተለያዩ scroll ኦችን፣ ብዙ ነገር ነው ይዘው የሚቀበሩ። እንደውም
እዚህ ይሄም አንዱ እሱ ነው።
ይቀበራሉ ይባላል። እውነት ብዙ ሚስቶች ይዘው ይቀበራሉ ይባላል እኮ አብረው። ግን የንጉስ ሰሎሞን በእነሱ አይነት ከሆነ የተቀበረው እና የሚገኘው ብዙ ነገር ይገኛል።
Mystery ነው ነው የሚሉ እና ምን ይጠበቃል ብለው ከሚያወጡት አንዳንዶቹ ብዙ ወርቆች።
አዎ፣ እሱ የታጠበቀ እኮ ነው።
Treasure hunter የሚባሉ እንደውም በጣም ነው የሚፈልጉት የነበረው ይባላል።
አዎ፣ ግን ለቁፋሮ ራሱ አስቸጋሪ ነው።
አስቸጋሪ አስቸጋሪ።
ብዙ አይፈቀድም።
አዎ።
እሱ ራሱ አለ።
በጣም በሀገሪቱ ራሱ ተጠብቆ ያለ ነው። በቃ ማንም ሄዶ search ማድረግ የሚችለው ነገር አይደለም። እችም የታወቀች በጣም የታወቀች ሳይንቲስት ናት።
አዎ።
ሰው ለዛም ይመስለኛል። እና ግን ሌላኛው የሚጠበቀው ምንድን ነው ብትይ ቀለበቱ።
የሰሎሞን ቀለበት።
የሰሎሞን ቀለበቱ።
ከዛ ውጪ ደግሞ ሊጠበቅ የሚችለው ምንድነው? ጸሐፊ ነው።
አዎ፣ scroll ኦች ይጠበቃሉ።
ብዙ፣ አዎ፣ ብዙ ጽሁፎችና መጽሐፍቶች ይጠበቃሉ።
በዚህ አዲስ ዓመት የኢትዮጵያ መጪው ዓመት እንቁጣጣሽ እያለን ሁላችሁንም ይሄ እንቁጣጣሽ እንደ ሰለሞን ከፈጣሪ ጥበብን የምንለምንበት፣ መልካም አገልጋይ የምንሆንበት፣ እንደ ሳባ ደግሞ ነገርን የምንመረምር፣ ጠንካራ፣ ሀገር ወዳድ፣ ጽኑ፣ ጠያቂ፣
አላማችን የማንስት፣
አላማችን የማንስት፣ የፈለግነውን አድርገን ወደ ፈለግነው ቦታ የምንመለስ አይነት ሰዎች እንሁን እያልን የምንሆንበት አመት
እንመኛለን።
እንመኛለን ሁላችንም።
Like፣ share፣ subscribe በማድረግ ድጋፋችሁን አሳዩን። Comment ላይ አስተያየታችሁን ጻፉልን።
በሚቀጥለው ፕሮግራማችን እስክንገናኝ ድረስ በአዲስ ዓመት እንገናኛለን።
በአዲስ ዓመት